ዶክተር አብይ ሰባት ልጅ ሲሞትባት ያየች እናት እንዴት አድርጋ ነው የምትኖረው? ቀሚስ ስንለብስ ውስጥ ልብስ የለንም፣ ጫማ ስናደርግ ካልሲ የለንም። ዶክተር አብይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛ እላለሁ። ሮመዳን እንዴት ነበረ? ሮመዳን ሁላችሁም ሮመዳን ሙባረክ ብያለሁ። ሮመዳን ድባቡ በጣም ደስ የሚል፣ አላቅም ብቻ ለእኔ ሮመዳን በጣም የተለየ ደስ የሚል ነገር አለው። ሮመዳን ለሁላችሁም ስራው ይበዛል አድካሚ ቢሆንም ሮመዳን የታወቀ ነው። በጣም ደስ የሚል ድባብ ያለው ነው። በድጋሜ ሮመዳን ሙባረክ ብያለሁ ሁላችሁንም። ሲቀጥል ዛሬ የመጣሁበት ነገር በጣም ከተመለከትኩት በጣም የሚያሳዝን ነገር በኢትዮጵያ እየተካሄደ ያለው ሁሉም ነገር በጣም በሚያሳዝን በሚዘገንን ነገር እየተካሄደ ነው ያለው። ኢትዮጵያ እንግዲህ እንደምትመለከቱት አጣዬ እንዲሁም ሸዋሮቢት በጣም እየፈረሰ በጣም እየተቀጣጠለ ሰው በጋዝ እየተቃጠለ ሰው በገጀራ እየታረደ አላቅም ብቻ ምንን ብዬ እንደምነግራችሁ አላቅም። እና በጣም ኢትዮጵያ ስለ ኢትዮጵያ ነው እየደጋገምኩ የምናገረው ዛሬ። ምክንያቱም ኢትዮጵያ ልብ የሚሰብር ነገር እየተፈጠረ እየተካሄደ ነው ያለው። እናት ኢትዮጵያ እኮ እንደዚህ አልነበረችም። ዛሬ ምን ነካት? ዛሬ ምን ነክቷን ነው በልጆቿ እንደዚህ ጭካኔ እስበሱ ጭካኔ የተፈጠረበት ምን ቢፈጠር ነው? አላቅም ምን ብዬ እንደምገልጽ እውነት በጣም ነው ልብ የሚሰብረው። በጣም ልብ ያማል። ስንቶቻችንን ነን? ስንት ንጹሐን አሉ። አንድ ባጠፋ ንጹሐን መታረድ አለበት፣ ንጹሐን መቃጠል አለበት። እስኪ ንገሩን። ኢትዮጵያ እኮ እንደዚህ አልነበረችም። ኢትዮጵያ እኮ ሙስሊም ክርስቲያን ተብሎ የማይለይበት፣ አማራ ኦሮሞ ብሎ ዘር የማይለይበት ኢትዮጵያ ውድ ኢትዮጵያ እኮ ነበረች። ኢትዮጵያ ሁሉም የሚቀኑባት ኢትዮጵያዊ ነበረች። ዛሬ እንደዚህ ሊበጣበጥ፣ ዛሬ እንደዚህ ሊጨካከን የቻለ ምክንያቱ ምንድን ነው? ዛሬ አማራን ኦሮሞ የጠላበት ለምን ይሆን? ትግሬ፣ አማራ፣ ኦሮሞ ለምን ተከፋፈለ? ንጹሐን ለምን ያልቃሉ? እስኪ ንገሩን። እናት እየተሰቃየ አባት እየተሰቃየ ነው። ሁሉም በሚዲያ ወጥተው ሁሉም በሚዲያ ላይ በሜዳ ላይ በሚዲያ አላልኩም፣ በሜዳ ላይ ወጥተው ያለምንም መጠለያ ያለምንም ምግብ ስንቶቹ አዛውንቶች ስንቶቹ ህፃናቶች ናቸው የሚያለቅሱት? የስንቱ ቤት ነው የተቃጠለው? ስንቶቹ ናቸው የሞቱት? ከአንድ ቤት ሶስት አራት እናት ከፊቷ እየታረደባት ልጆቿ ከፊት እየተቃጠሉባት እናት። ኢትዮጵያ እኮ እንደዚህ አልነበረችም። ዛሬ ታዲያ ምን ነካት ኢትዮጵያ? ዛሬ ሊጨካከን የቻለው ምንድን ነው ምክንያቱ? ኢትዮጵያ እኮ ሁሉንም እንደዚህ አቅፋ የያዘች ኢትዮጵያ ነበረች። ምን እንደምል አላቅም። ግራ የገባኝ ሁሉም ግራ የተጋባው አላቅም። ዛሬ እየተፈጠረ ያለው በሸዋሮቢትና ባጣዬ በጣም ነው የሚዘገንነው። በጣም እንደዚህ እኮ አልነበረችም ኢትዮጵያ እኮ ፍቅር ነበረች። መንግስት የለም ልበል? እንዴት መንግስት ዝም ይላል? አንዱ ባጠፋ ንጹሐን እያለቀ ንጹሐን ምን አድርጎ ነው ንጹሐን የሚታረደው? ምን አድርጎ ነው የሚቃጠለው? እናት ልጆቿን ከፊቷ የሚደፋባት ለምንድን ነው?
እንደዚህ እኮ አይደለም። እውነት መንግስት አለህ? እውነት መንግስት አለ? መንግስት የለም። መንግስት ቢኖር የንጹሃኖች ደም ሲፈስ፣ የንጹሃን ደም ሲፈስ ሲጮህ መንግስት እያየ ዝም አይልም። ኢትዮጵያ መንግስት የላትም። እኔ ፖለቲከኛ ሁኜ አይደለም። እኔ ፖለቲካ አይደለሁም። ፖለቲካም አልናገርም፣ አላቅበትም። ፖለቲከኛም እንደሆነ አልፈልግም። ነገር ግን ንጹሃኖቹ እየታረዱ ነው። ከእናት ፊት በገጀራ እየታረዱ ነው። ጋዝ እየተደፋባቸው እየተቃጠሉ ነው። ታዲያ እስከ መቼ ነው ወገኖቼ? ታዲያ እስከ መቼ ነው? ኢትዮጵያ ማለት እኮ እህት ወንድም ማለት ነው። ተደጋግፎ የሚያድግ፣ ተደጋግፎ የሚኖር ኢትዮጵያ ነበረ። ዛሬ እናት ዓለም ኢትዮጵያ ጨክና በልጆቿ የልጆቿ ደም ሲጮህ እንዴት አስቻላት? እናት ኢትዮጵያ እንዴት ነው ያስቻለሽ? እናት እኮ በልጆቿ በንጹህ ደም ሲጮህ ኢትዮጵያ እኮ ዝም አትልም። እናት እኮ ዝም አትልም። ታዲያ ዛሬ ምንድን ተገኝቶ ነው? ዛሬ ኢትዮጵያ ለምንድን ነው በዘር ተከፋፍሎ ለምንድን ነው የሚጨፋጨፈው? የውጭ ሀገር እኮ ዜጋ አልገባም። ኢትዮጵያ የውጭ ሀገር ዜጋ አልመጣም። አማራ፣ ኦሮሞ፣ ትግራይ ይህ ብቻ ነው። ቆይ አማራ ምን አጠፋ? ኦሮሞስ ምን አጠፋ? ንጹሐን ምን አጠፋ? ገበሬ ምን አጠፋ? ብዙዎቻችን በሰው ሀገር ተሰደው ብዙ መከራ አልፎባቸው ብዙ መከራ አልፎብን ያቋቋሙን ንብረት ለምን ይቃጠላል? እስኪ ንገሩን፣ ለምንድን ነው የሚቃጠለው? ይህ ትክክል ነው? ይህ አግባብ ነው? መንግስት የት ሄደ? እንዴት መንግስት ጸጥ ይላል? መንግስት መፍትሄ አይፈጥርም? እንዴት መንግስት ህዝቦቹ እየተባሉ ህዝቦቹ እየታረዱ ህዝቦቹ እየሞቱ እንዴት ጸጥ ይላል? እውነት መንግስት አለን? እውነት መንግስት አለን? እኔ ፖለቲከኛ አይደለሁም። የሚታረዱት የሚቃጠሉት ወገኖች እስከሆኑ ድረስ እምናገራለሁ። እኔ ፖለቲከኛ አይደለሁም። ፖለቲከኛ አይደለሁም። ነገር ግን አጣዬ ላይ ሸዋሮቢት የሚሆነው ድርጊት ሁሉ ይመለከተኛል። ነገም ወደ እኔ መሻገሩ አይቀርም። ነገም እህት ወንድሞቼ ማለቃቸው አይቀሩም። እንዴት ነው በጸጥታ የሚታለፈው? እንዴት ነው ንጹሐን እየታረደ በጸጥታ እንዴት ነው? እስከ መቼ ነው በጸጥታ? ዛሬ እኮ አይደለም የተጀመረው። ኢትዮጵያ ይሄ ነገር የተፈጠረው ዛሬ አይደለም። ግን ከዛሬ ነገ ከነገ ነገ ወዳ የተሻለ ይፈጠራል በማለት በጸጥታ ብዙ እየታለፈ ኖረ። ዛሬ ግን እንደምትመለከቱት ብዙ ንጹሐኖቹ እየታረዱ በገጀራ በጋዝ እየተርከፈከፈ ወገኖቻችን እስበሳቸው አለቁ። ዝምታ እስከ መቼ? ዝምታ እስከ መቼ? እንዴት ወገን ዝም ይላል? እንዴት መንግስት ዝም ይላል? እውነት ይህ ሁሉ ድርጊት እየተፈጠረ መንግስት ቢኖር ያስችለዋል? አያስችልም። ስንቶቹ ናቸው? እናት እንግዲህ ከፊቷ ልጆቿ እየተቃጠሉ ልጆቿ በገጀራ እየታረዱ እናት እንዴት ያስችለዋል? እናት እንዴት ያስችለዋል? እስኪ ንገሩኝ። ታዲያ መንግስት የት ነው ያለው?
የንጹሐን ደም ሲጮህ አይሰማውም? ስንቶቹ ናቸው ሜዳ ላይ ወጥተው ያለምንም መጠለያ ያለምንም ምግብ አዛውንቶች እያለቀሱ የምንመለከታቸው? ግን ለምን? ግን ለምን? ኢትዮጵያ እኮ ደንቧ እንደዚህ አልነበረም። ኢትዮጵያ እኮ በጣም የምትመችና ደስ የምትል ሰላም ያላት ሀገር ነበረች። ዛሬ ግን ሰላሟ ተበጠበጠ። እባካችሁ ሁላችሁም ልትጮሁ ይገባል። በዚህ ሁኔታ እንዲቀጥል አትፍቀዱ። በቃ ይበቃል። ወገኖቻችን አለቁ። ታዲያ ወገን ካለቀ ኢትዮጵያ አለ ማለት ነው? አይኖርም። ዛሬ ወገኖቻችን ካለቁ ነገ የት ነው የምንሄደው? ኢትዮጵያ ብላችሁ ልጠሩት? አንጠራውም። እንዴት ይጠራል? ኢትዮጵያ ማለት እኮ ህዝቦቿ ናቸው። ህዝቦቿ ካለቁ ደግሞ እንዴት ኢትዮጵያ ብሎ ይጠራ ይቻላል? አይቻልም። ለማንኛውም እኔ ፖለቲከኛ አይደለሁም። የተሰማኝን ለመግለጽ ያክል ነው። እስኪ ስንቶቻቸው ናቸው እያለቀሱ የምንመለከታቸው? አጠር አጠር ያለ ቪዲዮ ይዤላችሁ መጥቻለሁ። አብራችሁ እስከ መጨረሻው ተከታተሉ። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁን ያብዛላችሁ። ቪዲዮውን እስከ መጨረሻው ተከታተሉ።
ዶክተር አብይ ሰባት ልጅ ሲሞትባት ያየች እናት እንዴት አድርጋ ነው የምትኖረው? ቀሚስ ስንለብስ ውስጥ ልብስ የለንም፣ ጫማ ስናደርግ ካልሲ የለንም። ዶክተር አብይ ልጅ ማሳደግ አንተ ስለ እናት ያልከው ነገር ምንጊዜም አይረሳኝም። ለምን?
እንዴት ነሽ?
ደህና ነኝ።
ልጅሽ ነች?
አዎ።
ስንት ቀኗ ነው?
20 ቀን እየሆናት ነው።
20 ቀን እየሆናት ነው። ገና 20 ቀኗ ነው።
አዎ።
ባልተቤትሽን አለ?
ባልተቤቴ መንገድ ጠፍቶት ነበረ። አሁን ባህር ዳር ገብቻለሁ እያለ ይደውላል መሰለኝ።
ባህር ዳር ገብቻለሁ።
አዎ።
መሆናችሁ ነው የተፈናቀላችሁት?
ልቀቁ፣ ወግዱ ሀገራችንን እያሉ ነው ገደሉን። በጠመንጃ ሲተኮስ ከላይ ጀምረው ጎረቤቶቻችን ጓደኞቻችን ሲያልቁ ከላይ እየተኮሱ እየፈጇቸው ሲመጡ ተነሽ ውጭ መጡብሽ አሉኝ። አልጋ ላይ ተኝቼ የሆኑ ልጅ የነበሩኝ እነሱ ይሄን ያሉ ጊዜያት ይችን ብቻ ለብሼ የ3 ቀን ልጅ አቅፌ ወንዝ አድሬ ሲነጋ ተሰው ተደብቄ እዚህ ለመቀመጥ ደርሻለሁ። አሁን ቡክ ማንቴ ማንቴ የሚባል ራሱ 10,000 ብር ቤት የራክሲ አሙሬ ያንንም እነሱ ገብተው አባታችንን ገለው ሲያበቁ ወደ ቤት ገብተው ገንዘቡንም ወሰዱብኝ። እኔ ዝም ብዬ እንደ ሰው አንዲት ቀን እንኳን አላንጠለጠልኩም። ይችን ብቻ ነው ይዤ የመጣሁ ልጄን ብቻ።
አሁን እንደው እስኪ ምንድን ነው የምትፈልጊው ነገር?
ገንዘብ ምናምን የለኝም። ዝም ብዬ ነው ቁጭ ያልኩት። ካገኘሁ እጠላለሁ።
አይዞሽ እሺ። የምታዩ ነው ህዝቡ እየተረባረበ ነው።
የምትታቀፈውስ በዚህ ነው የምትለብሰው። ይሄን ወይ ስትደርስ ነው አንዲት ባህር ዳር ስትደርስ የሰጠቻት።